በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብፁዕ አባታችን አቡነ ዲሜጥሮስ የምስራቅ ካናዳ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን ሊቀ ካህናት መምህር ምሳሌ እንግዳ፣ ክቡራን አባቶቻችን ዶክተር፣ የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር አምላክ በሕይወት በሰላም ጠብቆ ለዚህች ዕለት አድርሶናል። የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ትላንት በደብሯ ደስ ብሎኝ ነበር። አሁን እዚህ ተቀምጬ ውስጤ በጣም በደስታ ተመላ። የተመላውበትን ምክንያት እነዚህን ሕፃናት ስመለከት በቃ እግዚአብሔር ይመስገን ተረካቢ አግኝተናል የሚል ውስጤ ደስ አለውና እግዚአብሔርን አመስግኑ እስቲ፣ ደስ ብሎኛል። እንግዲህ አጠር ያለች ጥናታዊ ጽሑፍ ነው ማቀርብላችሁ። እንግዲህ ቤተ ክርስቲያናችን ምን ያህል ታላቅ ምን ያህል ገናና መሆኗን በጣም ብዙ ነገር ማቅረብ ይቻላል። ሁለት ነገር ብቻ ነው ማቀርብላችሁ እና ማቀርብላችሁ ነገር ትንሽ ጠንከር ያለ በጣም በጣም ምርምር የሚጠይቅ በመሆኑ እየተመገባችሁ አይምሯችሁ ግን ወደዚህ እንደሚሆን ተስፋ አለኝ። እንግዲህ ማቀርብላችሁ የጥንት ኢትዮጵያውያን የፊደልና የህዋ ምርምር ከዘመናዊ ሳይንስ አንጻር የሚል ልዩ ጥናታዊ ጽሑፍ ነው። ኢትዮጵያ ጥናታዊ ጽሑፍ ማቅረብ ተለምዷል። እጅግ የሚያስደስት ነገር ነው እየተፈጠረ ያለው። በየሳምንቱ በየወሩ research ይቀርባሉ። ጥሩ debate እናደርጋለን። ጥሩ ጥሩ ነገር እየሰማን ነው እና እዚህም ቢለመድ መልካም ነው በማለት ጥናታዊ ጽሑፉን እንግዲህ ለማቅረብ እሞክራለሁ። I think ይሄ ነገር ምናልባት በአንተ እንትን ቢል ይቻላል። ምናልባት ሴንሰሩ። እንግዲህ ቀደምት ኢትዮጵያውያን ፊደል የቀረጹ ህዋን የመረመሩ መሆናቸውን
ይሄ መስመሩ
Okay፣ እሺ፣ መልካም።
ይሄ ነገር እንደዚህ
እንግዲህ በእውቀትና በጥበብ የተራቀቁ ቀደምት ኢትዮጵያውያን ፊደል ቀርጸዋል። ሲቀርጹ ደግሞ በድንጋይ ላይ ጽሑፍ inscription ኖች አሉ። በብራና ላይ ጽፈዋል፣ በ scroll ላይ ጽፈዋል፣ በጠልሰም ላይ ጽፈዋል፣ በስንሱን ላይ ጽፈዋል። እና ቀደምት ኢትዮጵያውያን በጣም የሚገርሙ ፊደላቸው ራሱ ምስጢር የሆኑ ነገሮችን ጽፈው አልፈዋል። ፊደልን ብቻ ብንመረምር እስክንሞት ድረስ አንጨርሰውም እና እንዴት ፊደል ላይ እንደተራቀቁና ዛሬ እነ ናሳ ታላላቅ የ space ተቋማት የሚመረምሩትን ሳይንስ እንዴት እንደደረሱበት ባጭሩ ማሳያችሁ ይሆናል። እንግዲህ የፊደላችን ምስጢር ይሄ ነው። ብዙዎቻችን አናውቀውም እንጂ እያንዳንዱ ፊደል ኮድ ነው። ቀደምት ኢትዮጵያውያን ይሄን ኮድ ሲፈቱ ኖረዋል። ይሄን ኮድ ያወቀ ሰው ኢትዮጵያን ሊያውቅ ይችላል የሚል ምልከታ አለ። በአጠቃላይ ግን የኢትዮጵያ ፊደል በእነዚህ ቁጥሮች ይተካከላል። ለምሳሌ ሀ ለ ሐ መ ሰ ረ ሰ እያልክ ብትወርድ እስከ 10 ትደርስና ከ10 በኋላ ሀ ነ አ ግን 12፣ 13፣ 14 እያለ ይቀጥላል። ይሄ እንግዲህ በጣም ትልቅ ኮድ ነው። እነዚህ ቀመሮች ናቸው። ይህንን ቀመር በደንብ አድርገን ካወቅነው ብሉይን እንፈታለን፣ ሐዲስን እንፈታለን። አልፎ ተርፎ የኢትዮጵያን ምስጢር በቀመር ልንረዳው እንችላለን። እንዴት እንደሆነ አሳያችኋለሁ። ለምሳሌ አስረስ የኔ ሰው ሲጽፉ እንግዲህ ፊደልን የገለጠ እግዚአብሔር ነው፣ ለሄኖስ ገልጾለታል። ቀደምት ኢትዮጵያውያን ደግሞ ያን ፊደል እንዴት እንደተጠቀሙበት ነው ማሳያችሁ። ሁለት አይነት ፊደል አለ። አንደኛው አበገደ ሲሆን ሁለተኛው ደግሞ ምንድን ነው? ሀለሀመ ነው። አበገደ ከሆነ ወደ ታች 22፣ ወደ ጎን ስንት ነው? 7 ነው። እግዚአብሔር 22ቱን ፍጥረታት በስንት ዕለት ፈጸመ? በ7 ዕለት ፈጸመ። 22ኛውን ፍጥረት አዳምን በሰባቱ ሀብታት አከበረ ሲሉ ነው። በአበገደ ከሆነ የመጀመሪያው ፊደል አ ነው። የመጨረሻው ምንድን ነው? ኦ ነው። የመጀመሪያው ምንድን ነው? አ ነው። የመጨረሻው ምንድን ነው? ኦ ነው። እግዚአብሔር ለዮሐንስ ምን አለው? አልፋና ኦሜጋ እኔ ነኝ አለው። ስለዚህ አ ማለታቸው እግዚአብሔር ምንድን ነው? አልፋ ነው። የመጨረሻውን ፊደል ኦ ማድረጋቸው እግዚአብሔር ምንድን ነው? ኦሜጋ ነው። እሱን እናቆየውና እስቲ ስለ ሀ ለሐመ ልንገራችሁ። ሙሴ ምን አለ? በመጀመሪያ እግዚአብሔር ምንን ፈጠረ አለ? ሰማይንና ምድርን ፈጠረ። መጀመሪያ መጽሐፍ ቅዱስ ስትገልጡ ስንት ሰማያትን ፈጠረ እግዚአብሔር? ንገሩኝ እስቲ። 7። ስለዚህ የሰ ቦታ ስንት ላይ ሆነ ማለት ነው? ሀ 1፣ ለ ሀ መ ሰ ረ ሰ። ሰ ስንት ላይ ናት? ሰባተኛ ነው። ምክንያቱም እግዚአብሔር ስንት ሰማያትን ስለፈጠረ?
ሰባቱን ሰማያት። ይሄ መጀመሪያው እጅግ የሚገርም ምስጢር ነው። ሁለተኛው እግዚአብሔር በሰባተኛው ዕለት አረፈ ይላል። በስንተኛው ዕለት? ስለዚህ ሰ ስንተኛ ላይ ናት? አሁንም ሰባተኛው ላይ። ሁለተኛው ሰው ማለት ሰብ ማለት በግዕዝ ቋንቋ ሰባት ማለት ነው። ምን ማለት ነው? ሰባት። ስለዚህ አሁንም ሰ ስንት ላይ ናት? ስለዚህ ሰን ሳንጨርስ እንሞታለን ማለት ነው። ሰን ብቻ ብንፈትሽ። ሌላው በጣም ይገርማችሁ የአዳምና የጌታ ቁጥር ተመሳሳይ ነው። ለምሳሌ ቅድም ሀ ለ ሐመ እያልን እንደወረን ነው። ቁጥሩን ስታውቁ አ 40 ነው፣ ደ 100 ነው፣ መ 4 ነው። ድምሩ ስንት ይሆናል? 144 ይሆናል። ኢየሱስ የሚለውንም እንደዚሁ በቅድሙ ቁጥር ስትቀምሩት ስንት ይሆናል? 144 ይሆናል። ለምን እንደሆነ በጣም ሰፊ ነገር ነው። ለምሳሌ የጥፋት ውሃ በምድር ላይ ስንት ቀን እንደቆየ ራሱ የግዕዙ ኮድ ያስረዳል። አይ ማለት ጥፋት ማለት ነው። አ 40 ነው፣ የ 90 ነው፣ ሀ 20 ነው። ስንደምረው 150። 150 ቀን መዝነቡ ፊደሉ ብቻ ያመለክታል። ስለዚህ የባቢሎን ግንብ ሳይበታተን በፊት የነበረ ቋንቋ ግዕዝ ነው የሚሉት ቅድም ፕሮፌሰሮቹ ለዛ ነው። ሌላም ላሳያችሁ። ለምሳሌ ኢየሱስም በተመሳሳይ መልኩ 144 ይሆናል። ይሄ በጣም የሚገርም ቁጥር ነው። ስለዚህ አልገባም። ለምሳሌ ጸራዊ የሚለው ቃል ጠላት ማለት ነው። ጠላት ደግሞ ጸ በቅድሙ ፊደል 600 ረ 6 ወ6 666 ይሆናል። የአውሬው ቁጥር 666 መሆኑ ጌታ ራሱ በቃሉ ፊደላቱ ራሱ ይመሰክራሉ የሚል ልዩ እንትን አለው። አሁን ይሄን ሳይንስ ልንገራችሁ። አሁን ፊደላችን ወደ ታች 26፣ ወደ ጎን ስንት ነው? 26 ሲባዛ 7 ስንት ነው? ሂሳብ ቶሎ ቶሎ እንዴ፣ 182 እንዴ፣ ተሳሳትኩ እንዴ? 26 ሲባዛ 7 ስንት ነው? 182። 182 ትልቅ ሳይንሳዊ ቁጥር ነው። በተለይ astronomy የተማራችሁ ካላችሁ እዚህ ውስጥ፣ እኔ astronomy ውስጥም ስላለው ነው። 182 ትልቅ ሳይንሳዊ ቁጥር ነው። ልክ በ182 ቀን አንዴ ምድር ላይ የሚከሰት ነገር አለ። በስንት ቀን አንዴ ያልኳችሁ? ልክ 182ኛው ቀን ፀሐይ የምድር ወገብ ላይ ትሆናለች። ቀኑ 12፣ ሌሊቱ 12 ይሆናል። ምን ይባላል በሳይንሱ? Equinox ይባላል በ astronomy ሳይንስ። እስቲ በሉት። Equinox ማለት እኩል ማለት ነው። ቀኑ 12፣ ሌሊቱ 12። በእኛ ሪና መዓልት ሪና ሌሊት። ፀሐይ በምስራቅ ወጥታ በምዕራብ በትክክለኛ ዲግሪዋ ትጠልቃለች። ከዛ በኋላ ግን ትንሽ ፈቀቅ ፈቀቅ ትላለች። በስንት ቀን አንዴ? በ182 ቀን አንዴ፣ መስከረም ላይና መጋቢት ላይ፣ መጸውና ጸደይ ላይ equinox ይባላል። 182 ሲደመር 182 364። የሄኖክን calendar ይሰራል። ስለዚህ ፊደላቱ አንዷ ፊደል ወጣሽ ማለት የ equinox ሳይንስ ሞተ ማለት ነው። የሰማችሁ ነው አይደለም? እንዴት እንደቀመሩ እንግዲህ ጥበባቸውን በዛው እንድታደንቁ ብዬ ነው። እንግዲህ ቀደምት ኢትዮጵያውያን የዳሰሷቸው ብዙ ነገሮች አሉ። ቅድም ፊደላዊ ስነ ፈለክ ባጭሩ አሳይቻለሁ። ጥንታዊ የኢትዮጵያ ስልጣኔ አስመልክቶ ስለ constellations በጣም መርምረዋል። ስለ ፕላኔቶች አጥንተዋል። ስለ ድንክ ፕላኔቶች ጽፈዋል። ስለ ሌሎች ዓለማት ጽፈዋል። ስለ ከባቢ አየር ጽፈዋል። ስለ መብረቅ፣ ስለ ነጎድጓድ፣ ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት መርምረዋል። ስለ ነባር ንጥረ መርምረዋል። ስለ ወቅቶች ጽፈዋል። ስለ ጨለማው ጉድጓድ ጽፈዋል። ይልቁኑ ዛሬ scientific fiction የምታዩቸው ስለ aliens ጽፈዋል። ስለ ዘመን ቀመር ጽፈዋል። በአጭሩ እስቲ ሳይንሳቸውን ላስረዳችሁ። እንግዲህ ጥንታዊ የኢትዮጵያ ስልጣኔን ለመናገር የስንት ዓመት ታሪክ እንፈልግ? 100፣ 2000፣ 3000። 3000 የሚባለው ቀዳማዊ ምኒልክ ከመጣበት ጊዜ፣ ጽላቱን ይዞ ከመጣበት ጊዜ ጀምሮ እንጂ ከሱ በፊት ወደ 77 dynasty ዎች አሉ። 18ቱ እንደውም ፈርዖኖች ሆነው ግብፅን አስተዳድረዋል። ስለዚህ እስቴፋኖስ ምን ይላል? ኢትዮጵያ መሬታችን ላይ የተመሰረተች የመጀመሪያው ሀገር ናት ይላል። ሳይንሱ፣ የአስትሮኖሚ ሳይንስ የሚያቅላት ታሪኳ ብቻ ወደ 4000 ዘመን ወደኋላ ይወስዳታል። አሁን ወደ 4000 ዘመን ወደኋላ እንሂድ። አሁን ያላችሁት ካናዳ ነው። ሀገር ቤት እንዳላችሁ አስቡ። 4000 ዓመት ወደኋላ በመንፈስ ሂዱ። እስቲ ዛሬ 4000 ዓመት ምን ተሰራ፣ ቅድመ አያቶቻችን ምን ሰሩ ብለን ስንመረምር ተክለ ጻድቅ መኩሪያ፣ ነብላቴን ጌታ ህሩይ እነዚህ በጻፉት ሁሉ ከአክናውስ ሳባ ጀምሮ እስከ ንግስት ማክዳ ይሄ ታሪክ ነው። 52 ነገስታት ንግስታት መርተዋል። ዝርዝራቸውን እዛ ላይ አንብቡ። አሁን አግናውስ ሳባ ነክቲ ካልንሶ ቀጥላ ሶስተኛዋን ነው የምፈልጋት። ንግስት ካሲዮፒያ የምትባል ኢትዮጵያዊት ንግስት 19 ዓመት ኢትዮጵያን እንደመራች የኢትዮጵያ document ጽፏል። እየሰማችሁ ነው? ስንት ዓመት? 19። እቺ ንግስት የሚገርማችሁ ሴፈስ የሚባል ባልና አንድሮሜዳ የምትባል ውብ ልጅ ነበራት። ይሄ የኢትዮጵያ ታሪክ ብቻ ሳይሆን ሳይንስ የሚያውቀው ታሪካችን ነው። በመጨረሻ ሰማዩን መመልከት ጀመሩ። ሰማዩን ሲመረምሩ ልክ መስከረም ላይ ኢትዮጵያ ሰማይ ላይ የምትታይ ህብረ ኮከብ አለች፣ W ቅርጽ የምትሰራ ካሲዮፒያ አየቻት። እርሳስ ቅርጽ የሚሰራ ኮከብ አለ፣ ሴፈስ አየ። ዙሪያዋን ደግሞ በጣም የምታምር ኮከብ አለች፣ አንድሮሜዳ ተመለከተቻት። በታሪክ ነው ምላችሁ ለመጀመሪያ ጊዜ በሳይንሱ ህብራተ ከዋክብትን ያወቁ ኢትዮጵያውያን ናቸው፣ ሶስቱ ንጉሳውያን ቤተሰቦች። በኋላ ፕቶሎሚ 48 ህብራተ ከዋክብት መዘገበ፣ ሶስቱን ለኢትዮጵያ ሰጠ። አሁን ያለው ሳይንስ በ1930 IAU 88 ህብራተ ከዋክብትን መዝግቧል። ከመዘገባቸው ህብራተ ከዋክብት መካከል አንድሮሜዳ፣ ይሄ የናሳ መዘርዝር ነው፣ official website ኡ ነው። ይሄ የጠፈር ካርታ ነው። ሂውስተን ቴክሳስ አሜሪካ ብትሄዱ፣ እኔ እዛ ነበርኩኝ ለተወሰነ ጊዜ። ሂውስተን ቴክሳስ ባለው የናሳ ማዕከል አንድሮሜዳ ይልና Princess of Ethiopia ይላቸዋል። ልዕልተ ኢትዮጵያ፣ ካሲዮፒያ Queen of Ethiopia፣ ሴፈስ King of Ethiopia። ሶስቱ የኢትዮጵያ ንጉሳውያን ቤተሰቦች የኢትዮጵያ ስም በብቸኝነት ጠፈር ላይ እንዲጻፍ አድርገዋል። ክብር ይገባቸዋል። በእውነት ክብር ይገባቸዋል። ስለዚህ የዛሬ 4000 ዓመት ነው ኢትዮጵያውያን ጠፈርን መመርመር የጀመሩት። ንግስት ካሲዮፒያ ያየቻት ኮከብ እቺ ናት። በአይን ትታያለች። ሰሜን አሜሪካ ባለው ሰዓት አሳያቸው ነበር። ማታ ማታ ወጥተን ጥሩ ሰዓት ነበረ፣ የምትታይበት ወቅት ነበር። ካሲዮፒያ በደንብ ትታያለች። ሰማዩ ብራ ሲሆን በተለይ ከ September አካባቢ ጀምራችሁ ማየት ብትችሉ ታዩታላችሁ። ወደ ሰሜን ዞር ማለት ነው። እቺ እንግዲህ ግሪኮች እንዲህ አድርገው በኢትዮጵያዊ ልብስ ስሏታል። ይሄ የግሪኮች ስዕል ነው። አንድሮሜዳ የተመለከተችው ህብረ ኮከብ ይሄ ነው። በአይን ይታያል። ይህም በአይን የሚታይ ነው። በአይን የሚታይ ነው። ፈልጉ፣ ትሸለማላችሁ ካገኛችሁት። እንዲህ አድርገው ግሪኮች ይስሏታል። ሴፈስ ያየው ኮከብ ይሄ ነው። ይህም በአይን ይታያል። በተለይ እስከ ህዳር እስከ ታህሳስ በጣም ጥሩ የሚታይበት ወቅት ነው። ንጉሳችን ለመጀመሪያ ጊዜ የተመለከተው ኮከብ ይሄ ነው። እንዲህ አድርገው ግሪኮች ይስሉታል። ጃኖ አልብሰው ማለት ነው። ዛሬ ድረስ እንግዲህ ስለ ኢትዮጵያ astronomy በጣም በርካታ ሳይንቲስቶች አጥንተዋል። እኛ ተኝተናል፣ እነሱ አጥንተዋል። በተለይ ኒውበርግ በጣም ያጠና፣ Ethiopic astronomy ን የመረመረ ታላቅ ሳይንቲስት ነው። እነዚህ መጻሕፍት ግዟቸው ባካችሁ ለልጆቻችሁ። በጣም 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 የሚገርሙ መጻሕፍት ናቸው። Wonderful Ethiopians በተለይ ድሩሲላ ዱንጂ የጻፈችው፣ ጃክሰን የጻፈው፣ ምን ያህል አያቶቻችን በጣም ጠቢባን እንደ ዛሬው ዘመን በእውነት በትንሽ ወንዝ የሚባሉ ሳይሆኑ ወደ ጠፈር ወደ ታች የመረመሩ ህዝቦች መሆናቸውን እናውቃለን። እነዚህ እንድትገዙ እጠይቃቸዋለሁ። ሉሲያን ሳይንቲስት ነው። The Book on Astrology ላይ "The Ethiopians were the first who invented the science of stars" ይላል። ስነ ከዋክብትን የጀመሩ፣ ለፕላኔቶች ስያሜ የሰጡ ህዝቦች ናቸው ብሎ ሉሲያን አጥንቷል። እንግዲህ ከነ አንድሮሜዳ ጀምሮ ያለውን ማየት ትችላላችሁ። ኢትዮጵያውያን ብዙ መጻሕፍትን ጽፈዋል ስለ ስነ ፈለክ። ቅድም እንግዲህ ካናዳዎች ዩኒቨርሲቲ ለምን አጠኑት? ምስጢሩ እዚህ ላይ ነው የሚሽከረከረው። እንደ ወደውን ነው ምን ብለውን ነው? 28 ዩኒቨርሲቲ አሁን ግዕዝ ይሰጣል። እኛ ምንም ደንታችን ለምን እንደሚሰጥም አናውቅም፣ ግን ብዙ ነገሮች እንዳሉ እነግራቸዋለሁ። ሄኖክ ቅድም አይታችሁታል አይደል? ማስታወቂያው ጀምስ ብሩስ ከኢትዮጵያ ነው። ሶስት መጽሐፍ ሄኖክን ይዞ ሄዶ ለፈረንሳዩ ንጉሥ ለሉዊ 15ኛ የሰጠው። በፈረንሳይ ሳይንቲስቶች ተጠና፣ አንዱ እንግሊዝ ሄደ፣ በእንግሊዞች ተጠና፣ አንዱ ራሱ ጋር ተቀመጠ። ለመጀመሪያ ጊዜ Ethiopic study እንዲቋቋም በሉዶልፍ የዛሬ 400 ዓመት ሲጀመር፣ በኋላ ደግሞ እነ ሄኖክ በመሄዳቸው ጥናቱ ተስፋፋ። ትርጓሜ ሚጠተ ብርሃናት የሚል መጽሐፍ አላቸው ኢትዮጵያውያን የጻፉት። አቡሻህር ከባህር ማዶ የመጣ ነው። ባሕረ ሐሳብ ጽፈዋል። መጽሐፍ ሐሳበ ብርሃን የሚል ስለ light የጻፉት መጽሐፍ አለ። መጽሐፈ ብርሃን ዘደብረ ቢዘን፣ ቢዘን አሁን ኤርትራ አካባቢ ናት። የኤርትራ ገዳም ላይ የነበሩ ሊቃውንት ጥንት በኢትዮጵያ ውስጥ ነበረ ጽፈዋል። አክሲማሮስ የትርጉም ነው። መጽሐፈ ምስጢረ ሰማይ ወምድር የሚል አንድ መጽሐፍ አለ። ስለ ቤት አሰራር፣ ቤትህን ስትሰራ እንዳይፈርስ ከፈለግ ልክ እንደ አክሱም ሐውልት ማለት ነው። እንዳይፈርስ ከፈለግ አስትሮኖሚን ተከተል የሚል መጽሐፍ ነው። ዜና ምስጢር ደግሞ ስለ aliens እና ስለ ሌሎች ፕላኔቶች የጻፉበት ድንቅ ጽሑፋቸው ነው። ቀደምት ኢትዮጵያውያን ስለ ፕላኔቶች መርምረዋል። ለምሳሌ አጣርድ ይሏታል ሜርኩሪን፣ አሳያችኋለሁ። ቬነስን ዙሁራ ይሏታል። ፕላኔቶች በአይን ይታያሉ እስከ ሳተርን ድረስ። እንግዲህ ሙያ ያላችሁ ሰዎች ነው የምታውቁት። ባለፈው ጁፒተር በደንብ ይታይ ነበር። በቅርቡ ደግሞ ቬነስ በአይን ትታያለች ደምቃ። ማርስ ደግሞ ወሯን ማወቅ ነው። Sky map install አድርጋችሁ በቀላሉ ካያችሁ በኋላ ታገኟቸዋላችሁ። ስለዚህ ከክርስቶስ ልደት በፊት ነው ስለ ፕላኔት የተጻፈው። ኢትዮጵያ ከአፍሪካ በብቸኝነት ትመራ እንደነበረ ሳይንሱ የሳይንሱ ታሪክ ያስረዳል። ይሄ የኢትዮጵያ ስርዓት ነው። አሁን ያለው ሳይንስ ጋር ትንሽ ለወጥ ይላል። ረቂቅ እሳት ያደርጋሉ። ይሄ በኋላ አውጥተነው ነው፣ በኋላ እናየዋለን። እንዲህ አድርገዋል። ለምሳሌ እዚህ ጋር መሪ ማለት ማርስ ነው። ማርስ መጋቢት 27 እና ሚያዝያ 10 አርመን ላይ ያበራል ይላሉ። ዝሁራ ግንቦት 6 ጀምሮ ቬነስ ማለት ነው ወደ ቀኝ ትሄዳለች እያሉ፣ ለምሳሌ መሽተሪ የአውድ ምድረ ፋርስ ከመጋቢት 14 ጀምሮ መሽተሪ ማለት ጁፒተር ነው፣ ወደ ፋርስ ያበራል። እያንዳንዱን ፕላኔቶች ምህዋራቸውን አውቀው በስዕል ያሰፍሩ የነበሩ፣ በምን አይነት ኬክሮስ መውጣት እንደሚችሉ ያወቁ ታላላቅ ኢትዮጵያውያን እንደነበሩ እዚህ ላይ ማወቅ ያስፈልጋል። ሜርኩሪ፣ ስለ ሜርኩሪ የጻፉት ሜርኩሪው የግሪኩን ነው የጻፉት። በእኛ ግን ምን ይለዋሉ? ወዝንቱ ኮከብ ሜርኩሪው እዛ ጋር አጣርድ ይባላል። የኢትዮጵያ ስሙ አያችሁ፣ አጣርድ። ስለ ዝሁራ ስለ ቬነስ ደግሞ የጻፉት አለ። የተለያዩ ናቸው። ጁፒቴር ዘውእቱ መሽተሪ ዘሄይስ እምኩሎሙ ከዋክብት ማለት ከፕላኔቶች ሁሉ የሚበልጥ ማለት ነው። ማርስ ማርቲ ዘውእቱ መሪሕ። እንደዚህ አድርገው እንግዲህ ፕላኔቶችን ሁሉ ይጽፉ ነበረ። ዙሃል ሳተርን፣ ለምሳሌ ስለ ሳተርንም ይጽፋሉ። ይልቁኑ ደግሞ ምነግራችሁ ስንት ሰማያት አሉ? ሰባት። እነዚህኞቹ ግን ተራቀው እስከ ዘጠኝ ሰማያት ሄዱና ዘጠነኛው ሰማይ ላይ ኮርኮታሌኑ የሚባል ሰማይ አለ አሉ። እዛ ውስጥ ውሃ አለ አሉ። ምን አለ? ዛሬ ናሳ ብዙ rover የሚሰራውና ወደ ህዋ የሚያመጥቀው ምን ፈልጎ ነው? ውሃ ያለበት ዓለም ፈልጎ ነው። ለምን ይመስላችኋል? እስቲ አንድ ሰው የሚነግረኝ እ ለምንድን ነው የሚፈልገው? እዚህ ዓለም ውሃ አለ፣ እዛ ምን ይሰራል? የውሃ እጥረት ከተከሰተ አይደለም። አልበርት አንስታይን እንዲህ ይላል፣ ሶስተኛው የዓለም ጦርነት በምን እንደሚነሳ አላውቅም፣ የማውቀው አራተኛውን ነው አለ። ስንተኛው? ሶስተኛውን አላውቅም፣ አራተኛውን ግን አውቃለሁ። እሱም ጦርነቱ በእንጨትና በድንጋይ ነው ይላል። ምን ማለቱ ነው? ያው ሶስተኛው ሊሆን የሚችለው በኒኩለር ነው። ኒኩለር ከተተኮሰ ይህ የምታየው ስልጣኔ ሁሉ ይወድማል። አንድ እብድ መሪ ብቻ ነው ጫን ማለት button ኡ የሚያስፈልገው። ስለዚህ እንደገና ስልጣኔ ወድቆ ሰዎች እንደገና ምን ያነሳሉ ለመደባደብ? እንጨትና እኛ የእንጨቱን ድብድብ ጀምረነዋል። አገር ቤት አይዟችሁ፣ በድንጋይ መፋለሙን ጥሩ እና ውሃ ያለበት ዓለም ያስፈልጋል። ምድር መጥፋቱ አይቀርም፣ ምናልባት እናመልጣለን የሚል ነው። ግን አባቶች ጠቁመዋል የት የት አካባቢ እንዳለ ማለት ነው። አሁን ሳይንሱ ይሄን ያውቃል። 8 ፕላኔቶች አሉ። 185 ጨረቃዎች አሉ እግዚአብሔር የፈጠራቸው። በጣም ይገርማል። ጁፒተር ላይ ብቻ 4 ጨረቃ በትንሽ ቴሌስኮፕ ታያለህ። ውስጥ ስትገባ ወደ 70 ምናምን ጨረቃ አለ። ሳተርን ላይ 60 ምናምን፣ ማርስ ላይ 2፣ ሜርኩሪና ቬነስ የላቸውም፣ መሬታችን አላት። ይሄ ሳይንሱ ስርዓት ነው። ሌሎች ዓለማት እስከ 4000 ተገኝተዋል። አንድ የምስራች ነግራቸዋለሁ። IAU International Astronomical Union አንድ ነገር አገኘ። ባለፈው ጊዜ ይመስለኛል ከአንድ 6 ወር በፊት ይመስለኛል፣ እኔም አባል ስለነበርኩ ነው። አንድሮሜዳ ጋላክሲ ውስጥ HD 16175 የሚል ኮከብን የሚዞር HD 16175 b የሚባል exoplanet ተገኘ። ከዛ የ IAU አጠቃላይ ወደ 80 ሳይንቲስቶች ያሉበት ናሳን ጭምር የሚመሩ ናቸው። መጥተው አንድሮሜዳ የእናንተ ልዕልት ናት፣ ስለዚህ ስሙን ማውጣት ያለባችሁ እናንተ ናችሁ ብለው እድሉን ለኢትዮጵያ እንደሰጡ አውቃለሁ። ሰምታችኋል በዜና አሉ ነው። እንግዲህ exoplanet ኦችንም ጽፈዋል ማለት ነው። እንግዲህ ስለ ከባቢ አየር ጽፈዋል። ስለ ከባቢ አየር ምናልባት ጊዜ ካለ የሚቀጥለው ሳምንት ካላችሁ አስተምራቸዋለሁ። በጣም በጣም መርምረዋል። የነፋሳትን መውጫ፣ ጥፋት የሚያመጡ ነፋሳት እንዴት እንደሚመጡ ጽፈዋል።
ይሄ በቃ በጣም የሚገርም ንድፍ ነው። እንዴት ነፋስ ይወጣል፣ እንዴት ይመጣል፣ በረዶ መቼ ይወርዳል፣ ምን የሚለውን calculation ሁሉ ቀምረው አልፈዋል። ስራ ሰርተው ነው የሞቱት፣ ዝም ብሎ አልሞቱም። ስለ መብረቅ ነጎድጓድ ጽፈዋል። መብረቅ ጥሩ ነው መጥፎ ነው? እስቲ በአንድ ላይ መብረቅ ግቡ ሲል ሄኖክ ምን ይላል? ወይበርቁ ለበረከታት ይላል። ለበረከት ነው ብልጭ የሚሉት። መብረቅ ብልጭ ሲል እጽዋት ያብባሉ፣ ያፈራሉ ይላል። አሁን ሳይንሱ መብረቅ ሲሆን ከባቢ አየሩን ይከፍለዋል። ስለዚህ የሚወርደው ዝናብ በ nitrate የበለጸገ ለእጽዋት መፋፋት ጥቅም ይሰጣል። አሁን ካናዳ በረዶ ነው። ስለ በረዶ ልንገራችሁ። በረዶ በጣም ጥሩ ነገር ነው ለእጽዋት። ተዘርቷል አይደል? ካናዳው ዘር ዘርተዋል አይደል? ዘሩ ላይ ምን ፈሰሰ? በረዶ ግን ዘሩን ያጠፋዋል። Summer ላይ ምን ይሆናል? ምክንያቱም ከእያንዳንዱ ከሚወርደው በረዶ ምን አለ? መሬትን የሚያዳብሩ የተፈጥሮ ማዳበሪያዎች አሉ ማለት ነው። በረዶ ራሱ ጥቅም ነው ማለት ነው። የተፈጥሮ ማዳበሪያ ነው። ይሄን ሁሉ ነገር ቀድመው ጽፈዋል። እሱ እንግዲህ በስፋት የምናየው ነው። ስለ ጨረቃ ጽፈዋል። ጨረቃ በጣም ነው የምወደው። አሶኒያ ይሏታል፣ ቀመር ይሏታል፣ እብላ ይሏታል፣ ብናሴ ይሏታል፣ ኤራ ይሏታል፣ ወር ይሏታል። ወር የሚለው ቃል ከጨረቃ ነው የወጣው። ምክንያቱም 29.5 ቀን እንደምታበራ ደርሰውበታል። ይኸው ተመልከት፣ እንዴት አድርገው ሰሯል። ከጉድለቷ እስከ ምልአቷ ጠፍ እስከምትሆን ድረስ ጠንቅቀው። ለምሳሌ የጨረቃ የራሷ calculation አላት። ቀምረው ነው የሚሄዱት። ሌባ ያገኛቸው ወንበዴ አይቀጠቅጣቸው። ሳይንቲስቶች ነበሩ። ተመልከቱ። አሁን ያለው ሳይንስ ያው ዝም ብለህ ያው ምን ልዩነት አለው? እስኪ ያው ማን ኮረጀ? ይኸው ነው የተቀረ። ተመልከት። ይህ ምን በኮምፒውተር እንትን ስላለ ነው። በጣም crescent moon ስትሆን፣ waxing gibbous አበጥ ስትል ይሄን ጸድቶ አልፈዋል። ይኸው ተመልከት ደግሞ በስፋት ደግሞ እንደዚህ አድርገው ከነኬክሮሷ ከነኬንትሮሷ እስከ መጨረሻው ዑደቷ ጭምር ጽፈዋል። ይሄም ተመልከት ሳይንስ ነው። እዚህ ቀላል ሰዎች አይደሉም። Astronomer ነበሩ አያቶቻችን። ጨረቃ መቼ ነው ራሱ ደም የምትሆነው? ግርዶሽስ መቼ ይታያል? ይህም calculation ኑን ጽፈውታል። ለምሳሌ ይሄ ተመልከት፣ በኢትዮጵያ መዛግብት አሁን ነው አሁን መመዝገብ። አሁን የሚገርማችሁ የሆነ ነገር ደም ሲሆን አረ ብጥብጥ ሊመጣ ነው ይላል። ገና አልተማረም አሁን ያለው ማህበረሰብ ከድሮ ይልቅ ማለት ነው። ድሮዎቹ ግን ምን ሲሆን እንደ ጅራታማ ኮከብ comet ኦች እንዴት እንደሚታዩ ጭምር የጻፉበት ይሄ ሙሉ ነው። እነ በካፋ ዘመን፣ ዘመነ መሳፍንት ላይ እነዚህ ሁሉ ክስተቶችን አጠንክረው ጽፈዋል። ኢትዮጵያ ሰማይ ላይ የታዩ ክስተቶችን የዕለቷን የወሯን መንገዶች ጽፈዋል። ይሄ ሳይንሱ የሚያውቀው የ600 ዓመት bloody moon መቼ እንደሚከሰት የሳይንሱ ነው። ይሄ አባቶች ግን ጽፈዋል። ሰኔ 14 ኢትዮጵያ ልጋብዛችሁ ትመጣላችሁ። ሰኔ 14 ይሄን ክፍል ለምሳሌ ወለጋ፣ ጎጃም፣ ጎንደር፣ ላሊበላ ብዙ ሳይንቲስቶች ይመጣሉ። ከአሁኑ እንትን book አድርገዋል። ለምን ለ5 ደቂቃ የፀሐይ ግርዶሽ ይከሰታል። ደግሞ መዓት ወረደ እንዳትሉ ከአሁኑ አስቀድመን የተናገርነው። ሰኔ 14 ወይም June 21 እንገናኝ ኢትዮጵያ ሁላችንም አለን፣ እያመቻቸን ነው። እና እነዚህን ሁሉ ነገር አውቀዋል፣ ጽፈዋል። ስለ ፀሐይ ጽፈዋል፣ ስለ ምህዛረ ፀሐይ፣ ስለ ጥቅሟ ወዘተርፈ እንደው ለማሳየት ያህል ነው። ስለ ከዋክብት ጽፈዋል። ድምፅ ስለሚያወጡ ከዋክብት ጽፈዋል። ከዋክብት እንዴት ለአቅጣጫ አመላካችነት እንዳለ ጽፈዋል። ምልክኤል፣ ህልመልሜሌክ፣ ምልኤል፣ ናሬል የሚባሉትን ሳይንሱ royal stars ብሏቸዋል። እነዚህ ናቸው። መቼ ይወጣሉ፣ እንዴት ይገባሉ፣ ሰፊ ትምህርት ነው በጣም። ስለዚህ ሁሉ ተራቀዋል። ሳይንሱም ያውቋቸዋል። አልዴባራን፣ ሬጉለስ፣ አንታውረስ እና ፎማልሃውት ይላቸዋል። ኢትዮጵያውያንም አራቱ አበይት ከዋክብት ወይም ሊቃነ ከዋክብት ይሏቸዋል። ይሄ የኢትዮጵያውያኑ ቀን ትክክል ከሳይንሱ ጋር ግጥም ነው ያለው። ተመልከቱ፣ አሁን ካለው modern astronomy ጋር ይኸው እንዴት አድርገው እንደቀመሩት ማየት ይቻላል። ይሄ እነሱ ሳይንስ ነው። ስለ ነባር ንጥረ ነገሮች አራቱ ባህርያተ ስጋ ጽፈዋል። ቻይናዎች፣ ቲቤቶችም አሁን 118 ደርሷል ንጥረ ነገር፣ ኬሚስትሪ የምታጠኑ ታውቃላችሁ። ስለ አራቱ ወቅቶች ጽፈዋል፣ በደንብ መርምረዋል። ይልቁኑ አሁን ስለ ጨለማው ዓለም ስለ black hole ስቴፈን ሃውኪንግን ማያውቅ ሰው የለም ከእናንተ መሀል። ኦባማ ራሱ ሸልሞታል። ትልቅ የፊዚክስ ሰው ነው። ቀደምት ኢትዮጵያውያን ግን በርባሮስ ይሉት ነበር፣ የጨለማው ጉድጓድ፣ ሰፊ ጉድጓድ፣ እመቀ ምድር፣ መሰረተ ምድር፣ የጥልቅ ጥልቅ ይሉታል።
በምድርም አለ በሰማይም አለ። በጣም አሁን ይጠናል። ስለዛም ጽፈዋል። መጨረሻ ስለዚህ ጽፈዋል። አንድ ነገር ልንገራችሁ። አቫተር ፊልም የተመለከተ ከእናንተ እስቲ እጁን ያሳየ። አቫተር ካናዳ ናቸው ያላችሁት? አቫተር ሁለት ሰው ነው ይሄ ሶስት ሁሉም አይቶታል። እሺ ስንት box office ላይ ስንት ብር ነው ያስገባው? ወደ ስንት ቢሊዮን ዶላር ነው? ወደ 2 ቢሊዮን ዶላር በላይ ነው ያስገባውና ጀምስ ካሜሩን ነው direct ያደረገው። ይሄ የሚገርማችሁ እዛ ውስጥ ያሉት ሙሉ በሙሉ ገጸ ባህሪያት የኢትዮጵያ መጽሐፍ ላይ ያሉ፣ መጽሐፈ ዜና ምስጢር የሚባል እና ቀድመን አውቀን ብንሰራው ኖሮ 2 ቢሊዮን ዶላር እናፍስ ነበር። አምልጦናል። በጣም ብዙ አይነት አሁን ሆሊውድ አጠቃላይ የሚሰራው scientific fiction ነው። የእኛ መጽሐፍት ለዚህ ግሩም ነው። በጣም በጣም እኔ ነኝ አሁን ከዚህ በኋላ ሀብታም ልሆን የምችለው፣ እየተረጎምኩ እንግዲህ መሸጥ ነው። ምንም ማድረግ አይቻልም። ሰው ከተኛ ይኸው ተመልከቱ፣ እነዚህ ፍጡራን ተመልከቱ። አሁን ሆሊውድ የሚሰሩት በኢትዮጵያ ብራና ላይ ተስለዋል። እነዚህ ፍጡራን ሙዚቃ አይወዱም ይላል የኢትዮጵያ መጽሐፍ። Mars Attack የሚል ፊልም ስታዩ ጭንቅላታቸው ሲፈነዳ ታያላችሁ ሙዚቃ ሲሰሙ። ሮቦቶች ስዕል አለ ኢትዮጵያ መዝገብ ላይ ነው። ይህም ብራናው ላይ አለ። አሁን ይህም ፍጡር ተመልከቱት። እግር አለው፣ እባብ አለው። ገላውዴዎስ፣ ቅዱስ ገላውዴዎስ ይገለዋል፣ ሰበዳት ይለዋል። አይኑ ሰው ነው። እነዚህ አይነት ፍጡራን የት ቦታ አሉ? መቼ ይወጣሉ? የሚወጡበትን ልንገራችሁ። ሐሳዊ መሲህ ሲመጣ ይወጣሉ እነዚህ ፍጡራን። እንግዲህ ከደረስን አላውቅም፣ ብቻ በደንብ አድርገው ተመዝግበዋል በስዕል ጭምር። ሳይንሱ ይመረምራል። አሁን Area 51 እንትን ያለው እዛ እነዚህ ቲታን ላይ ይገኛሉ። ይሄ ሳይንስ የሚያጠናው ነው። ብዙም ዓለም ይመረምራል የት ላይ ናቸው። በተለይ ናሳ እዚህ ላይ ትልቅ ስራ ይሰራል። Zeta Reticuli ላይ ነው የሚባል ነገር አለ። Anyways እነዚህ ያሉ ምን አሳሰበን? ያሳስበናል። ሰዎች ነን። ቢመጡ ምን ማድረግ አለብን? ኒውክሊየር ሊተኮስ እነሱ ላይ ወይስ ምን አይታወቅም። ሰፊ ነገር አለ። ወደዛ አልገባም። ህይወት ራሱ ምንድን ነው? የድሬክ ቀመር። እችን ቀመር ካወቅከው የት የት ዓለም ላይ ምን ሊከሰት እንደሚችል በቀላሉ ታውቅ ትችላለህ። በመጨረሻ ምነግራችሁ ኢትዮጵያውያን እስከ ስድስተኛው ማይክሮ ሰከንድ አውቀዋል። እስከ ስንት? ሳድሲት ይሏታል። ሐምሲት፣ ራብዒት፣ ሳልሲት፣ ካልኢት 24 ሴኮንድ፣ ከዛ ደቂቃ፣ ከዛ ኬክሮስ። በአንድ ዕለት ውስጥ 46 ቢሊዮን 656 ሚሊዮን ጥቃቅን ሴኮንዶች ያሉ ሲሆን እነዚህ ሴኮንዶች ተጠራቅመው በ600 ዓመት አንዴ ጳጉሜ 6 ይሆናሉ፣ 7 ይሆናሉ። Sorry፣ ጳጉሜ 7 የተወለደ አለ አለ? ጳጉሜ 7 በ2300 ዓመተ ምህረት እንገናኝ በህይወት ካለ ያን ይሆናል። ይሄን ሁሉ መርምረው ጽፈዋል። እቺ ወሳኝ ነጥብ ናት። ምን እናድርግ? ምን እናድርግ? እቺ በጣም አምስት ነጥብ ብቻ ናት። ቀጣዩ የሀገራት ውድድር በህዋ ምጥቀት መሆኑን ተረድቶ ለሀገሩ የድርሻውን ያበርክት። ሰው ለሀገሩ አንድ ጠጠር ሳያዋጣ ከሞተ ዋጋ የለውም። በተለይ አዋቂዎች ሰዎች ካላችሁ ያችን አፈር ለመቃብር ብቻ አትፈልጓት። እትብታችን ተቀብረዋል። እትብታችን ተቀብሯል። አባቶቻችን ሰርተው አልፈዋል። እኛም የሆነ ነገር ማስቀመጥ አለብን። በቃ አንድ ድንጋይ። አንድ ፈላስፋ ምን ይላል? ሁለት ምርጫ አለልህ ከሞት በኋላ ህይወት ለማግኘት ከፈለግ። አንድ አለ፣ ዘወትር ሊነበብ የሚችል መጽሐፍ ጽፈህ ሙት፣ ያን ካልቻልክ ሊጻፍ የሚችል ታሪክ ሰርተህ እለፍ ይላል። ይሄ ምርጫ በእጃችን ነው፣ ሰርተን ብናልፍ። በጥንቱና በዘመናዊ ሳይንስ የተፈጠረውን ክፍተት መሙላት። ሃዋርድ ብትሄዱ አጠቃላይ ዩኒቨርሲቲዎች አሁን ያሳደጉት ዓለምን በቴዎሎጂያቸው ላይ ነው የገነቡት ተቋሙ። የእኛ ግን አለመታደል ሆኖ የእኛ ሰዎች ትንሽ ስህተት ነው የሰሩት። የኢትዮጵያን ሳይንስ ጨርግደው ጥለው የምዕራቡን የተከሉት፣ ሌሎቹ ግን በላያቸው ላይ ነው ያሳደጉት። ዛሬ ድረስ እነ ሃዋርድ፣ Catholic University of America ትልልቅ እስከ PhD የሚሰጡበት ተቋም ሁሉ የጥንት ጥናት ምርምር የሚደረግበት ነበረ። ለሀገር በቀል እውቀት ማደግ የራሳችን ድርሻ መወጣት አለብን። በተለይ ከፍተኛ ምርምር ጥናት መደረግ አለባቸው እነዚህ መጻሕፍት። ይልቁኑ ደግሞ አሁን እኔ አንድሮሜዳ በሚለው የቴሌቪዥን መርሃ ግብሬ ላይ በጣም በጣም ሕፃናትን እያወጣን ነው። በእርግጠኛነት ማልጠራጠረው ኢትዮጵያ ለእኔ በእኔ እይታ በሌላው አያገባኝም። በጣም bright ሆና ነው የምትታየኝ። ምክንያቱም እንደነ ሮቤል ያሉ አይታችኋቸዋል። እንደነ ዳግማዊ፣ እንደነ ዲሜጥሮስ በ9 ዓመታቸው ስነ ፈለኩን የሚያውቁ፣ የኢትዮጵያን ታሪክ የሚያውቁ፣ ወደ ሰባት ስድስት ማሽን የሚሰሩ፣ ድርሰት የሚደርሱ ጉድፈላ። እንግዲህ እኔ ቦታ ቶሎ ካለቀቅን በስተቀር መጪው ትውልድ ልንችለው ልንቋቋመው አንችልም። ዘሩባቤል በለው የለም፣ United States of Africa የሚፈጥሩ ናቸው። አትጠራጠሩ፣ እግዚአብሔር ከረዳ። ስለዚህ ለነሱ ትልቅ እገዛ ማድረግ፣ አይዟችሁ በርቱ ማለት ከእናንተ ይጠበቃል። በመጨረሻ ይህን ጥበብ ለሚቀጥለው ትውልድ ማሻገር ከሕሊና ከትውልድ ተወቃሽነት ለመዳን ታላቅ መፍትሄ ነውና የቤተ ክርስቲያንን እውቀት ለማሳደግ ሁላችንም መረባረብ ይገባናል ብዬ የዛሬውን መርሃ ግብር እፈጽማለሁ። አመሰግናለሁ። በመጨረሻ አንድ ቃል ብቻ ተናግሬ እቀመጣለሁ። አባቶቻችን ሁሉን ሰርተው ፍሪጅ ውስጥ ከተውት ሄደዋል። እኛ ያቃተን አሙቆ መብላት ነው። አመሰግናለሁ።